ወይዘሮ አልማዝ ሉሊትን በመርዝ መርዛ ገደለቻት። የእኔ ልጅ ሙታ እሷ አትቀርም፣ ስለዚህ እሷን ፍግም ማለት አለባት እያለች ከዳዊት ጓደኛ ጋር ተመሳጥራ ከእሷ ጋር ተመካክራ፣ የዳዊት ጓደኛ ሜላት ደግሞ ወንድሟን ለማዳን ብር ስለምትፈልግ ከእሷ ጋር ተመሳጥራ ሉሊትን በመርዝ መርዛ እንድትሞት አድርጋለች። ምስኪና ሉሊት ግን ሰውን ማመን ትወዳለች፣ ወይም ደግሞ ሰውን ቶሎ ነው የምታምነው፣ ትጠረጥራታለች። ነገር ግን አጠገቧ ሄዳ ትንሽ ስላጽናናቻ ብቻ ምንም አልመሰላትም፣ ረስተዋለች። አለማመኗን ረስተው እባክሽን ውሃ አምጪልኝ ትላታለች። እቺ መሰሪና ሰላቢም ውሃ አምጪልኝ ስትላት ድንግጥ ነው ያለችው። በነገራችን ላይ ያው የምታደርገውን ስለምታውቀው ምነው ደነገጥሽ? ውሃ አምጪልኝ እኮ ነው ያልኩሽ ስትላት አይ ምንም ብላ ሂዳ መርዛ አምጥታ እንድትሞት አድርጋታለች። ወይዘሮ አልማዝ እኔ እገላታለሁ ገድዬ ከማኑ ስሟ ከሜላት ጋር ሲግባቡ ወይም ደግሞ ሲገናኙ መጀመሪያ የተባባሉት ወይዘሮ አልማዝን ከፖሊስ እንድታስመልጣት ነበር። ስትከታተላት ስለነበረ መውጫ መግቢዋን ሁሉንም ስለተከታተለችና ስለምታውቅ እሷን እንቅ አድርጋ ይዛ ምን ምን እንደምታደርግ እንደምትሰራና ወንድሟን ለማዳን የምታደርገውን ነገር ታውቃለች። እንዴት እንዳጣራችና በምን እንደደረሰችበት እሱ ሌላ ጉዳይ ነው። የዳዊት ጓደኛ ሜላት ትብዬዋም እንዴት ይሄን ነገር ልታቂ ቻልሽ? አንቺ ስወጣም ስገባም ትከታተኝ ነበር። በእንዳንቺ አይነት ሴትዮ ጋር መስራት አልፈልግም ስትላት እኔ ከነሉሊት ቤት ስትወጪ አይቼሻለሁ። ስለዚህ ለአንቺም ለእኔም የሚጠቅም ስራ ነው የምንሰራው። እባክሽን ረጋ በይና ልታዳምጭኝ እፈልጋለሁ ትላታለች። እሷም እሺ ምን ነበር የምትፈልጊው ብላ ስትጠይቃት እኔንም አንቺንም የሚጠቅም ስራ ነው የምትሰሪው። አሁን ከእነሱ ቤት ስለሆንሽ ከእነሱ ቤት መረጃ እንድታመጭልኝ እፈልጋለሁ። ለጊዜው ይሄን ነው የምፈልገው ስትላት እሺ ይሄ ነው ማለት ነው፣ በቃ ይሄ ነው፣ አዎ ይሄ ነው ስትላት እሺ ብላ ተስማምተዋል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁት please like አድርጉልኝ። አዲስ ካላችሁም የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት እንጠይቃለን። አመሰግናለሁ። ቪዲዮውን እስከ መጨረሻው በማየት እንድትተባበሩ ደግሞ ከልብ እጠይቃለሁ ማለት ነው። ለማንኛውም ወይዘሮ አልማዝ ከዳዊት ጓደኛ ከሜላት ጋር ተመሳጥራ ጨርሳለች። የዳዊት ጓደኛ ሜላት መጀመሪያ የተባባላችው እሷን ለማስመለጥ ነበር። እናም አስመልጣ ጨርሳለች። ከዛ ገንዘብ ፈልጋለሁ ስትላት አሁን ከኔ ጋር ከአንቺ ጋር ያለኝ ነገር ወይም አድርግ ያልሽኝን ጨርሻለሁ፣ ስለዚህ ገንዘብ ፈልጋለሁ ስትላት የምትፈልገውን ያክል ገንዘብ አልሰጠቻትም። ከዛም እንዴ ይሄን ያክል ነው እንዴ የተባባል ነው። በዛ ላይ ደግሞ በጣም እኔ ያላመንኩበትን ስራ እየሰራሁ ነው ያለሁት። ከሰራሁት ስራ አንጻር እኮ ይሄ ትንሽ ነው ብላ ስትላት ለጊዜው ይበቃሻል፣ ከ20 እና ከ30 ወንድ ጋር ከምትጋደሚ ይሄ ይበቃሻል፣ ይልቁንስ አስቢበት። እሺ እንደዛ ከሆነ በቃ ካሁን በኋላ ከአንቺ ጋር አልሰራም ስትላት ወይዘሮ አልማዝ ህንቅ አድርጋ ትይዛታለች። ወደሽ ሳይሆን በግድሽ ትሰሪያለሽ። ምክንያቱም አንቺ ወንድምሽ በካንሰር ታሞ ደም እየተፋ እንድሞት አትፈልጊም። ሲቀጥል ደግሞ ዳዊት አንቺ የምትሰሪውን ስራ ዳዊት ቢያቀብሽ እሱን ደግሞ ታውቂያለሽ ምን እንደሚያደርግሽ። ስለዚህ ለዳዊትም ከመናገር በፊትና ወንድምሽ ከመሞቱ በፊት ከኔ ጋር መስራት ይገባሻል ስትላት ገንዘቡ ትንሽ ነው ትላታለች። ገንዘብ ችግር የለውም ብለው ይስማማሉ። ከዛም እዛ ተስማምተው ሉሊትን እንድትገይልኝ እፈልጋለሁ፣ no ሉሊትን ሳይሆን ልጇን እንድትገይልኝ እፈልጋለሁ። እኔ ልጄን አጥቻለሁ። ስለዚህ እሷም በልጇ ትንገብገብ፣ የልጅን ማጣት ምን ያክል እንደሚያም ትቅመሰው ስትላት እና ታዲያ አንቺ ምን ማለቴ ሉሊት ምን ያደረገችሽ? ጥፋተኛዋ እኮ አንቺ ነሽ። እንዴት ጥፋተኛዋ አንቺ ነሽ ትይኛለሽ? ለእሷ በከፈትኩት ቃታ እኮ ነው ልጄን የገደልኳት። ልጄን ቀብሬ ቁጭ ብያለሁ። ስለዚህ ልጄን ቀብሬ ቁጭ ብዬ እሷ ደግሞ ደስ እንድላት አልፈልግም። ልጇን አጥታ እንድትንገበገብ ፈልጋለሁ ስትላት እሱም እንግዲህ የምታደርግላት ለአንድና ለመጨረሻ ጊዜ ከዚች ጋር የተባባለችው መርዝ አጣጥታ ልጁ እንድሞት ነው። ነገር ግን ሜላት ሉሊትንም እንደሚገላት አታውቅም። ወይዘሮ አልማዝ ግን ሁለቱንም እንድገል አድርጋ ነው። ምክንያቱም ገንዘቡን ከተቀበልኩ በኋላ ያ ንብረት ከእጄ ከገባ በኋላ ጠቀም ያለ ገንዘብ ሰጥሻለሁ፣ ስለዚህ ወንድምሽን ታሳክሚያለሽ ብላታለች።
ሜላትም ይሄን ነገር አምናበት ገብታለች፣ እሺ ብላለች። በጣም ነው የሚያሳዝነው። ከዛም ከእሷ ጋር እሺ ብላ ተመልሳ እቤት መጥታለች። እቤት ስትመጣ ደንግጣለች። ፊቷ የሆነ የደነገጠ ነገር ይታይበታል። ከዛ ካሌብ ምን ሆነሽ ነው ፊትሽ ልክ አይደለም ደንግጠሻል እሳ ሲላት፣ አረ ምንም አልሆንኩኝም ምንም አልሆንኩም። አይ ፊትሽ ግን ልክ አይደለም በጣም ደንግጠሻል። አረ እኔ ምንም አልሆንኩም። ቆይ አንተ ግን ምን ሆነህ ነው? ምግብ አልበላህም እንዴ? አይ ምግብ ምን ከዚህ ቤት እኮ ምግብ በስነ ስርዓት ከተበላ በጣም ቆይቷል። እሺ በቃ እኔ ላዘጋጅላችኋ። ሉሊት የት ነው ያለችው? ሉሊት ተኝታለች። በእንቅልፍ ቢያልፍላት በጣም ጥሩ አይደለችም፣ ትክክልም አይደለችም። ስለዚህ እንደው በእንቅልፍ ቢያልፍላት ተኝታለች። እሺ በቃ ለእሷም ምግብ አልበላችም ይሆናል። ለእሷም እሰራላታለሁ፣ ለአንተም እሰራለሁ ካላስቸገርኩሽ እሺ ይላታል ካሌብ። ካሌብ እሷ ምን እንዳሰበችው አያውቅም። ምክንያቱም ሜላት ወይም የዳዊት ጓደኛ ከወይዘሮ አልማዝ ጋር ተመሳጥራ ይህም መድኃኒት እንዴት መስጠት እንዳለባት እያቀደች ስለነበር ነው ምግብ ልስራላችሁ ያለችው እንጂ እሷ ለነሱ አዝና አይደለም። ዳዊትም እሺ እባክሽን ሉሊትንም ካላስቸገርኩሽ ጠይቂያትና ስሪላት ይላታል። እሷም በቃ ምንም ችግር የለም ከዛሬ ጀምሮ እኔ ያለሁኝ ሉሊትዬም እንድትጎዳብኝ አልፈልግም በፍጹም እኔ በጣም ነው የምታሳዝነኝ የኔ የዋ የኔ ምስኪን እያለች ነው። ለመግደል እኮ እየተዘጋጀች ነው እሷን። ግን ሰው በዚህ ደረጃ ማስመሰሉ በጣም ነው የሚገርመው። በዛ ላይ ደግሞ ወይዘሮ አልማዝ እኔ የእውነት ለመናገር እንደዚህ አይነት ሰው አለ? አዎ ድራማ ነው። ግን በዚህ ደረጃ ለገንዘብ መስገብገብና ልጇን ቀብራ እንኳን የልጇ ሞት ምንም አልመሰላትም። የሚያማትና የሚያንገበግባት ሉሊትን መውረስና ሉሊትን መግደልና ብቻና ብቻ ነው። ሉሊትን መግደል፣ የሉሊትን ገንዘብ መውረስ እሱ ነው በቃ። እኔ የሚገርመኝ ነገር ቤተሰብ እቺ ሴትዮ አሁን እሺ ሉሊትን ገደለች በመርዝ okay፣ ገንዘቡን ወረሰች ለማለት ታደርገው ነው። እንደው እኮ በጣም ነው የሚገርመው። አንድ ልጇን ገላታለች፣ ሞታለች። ነገር ግን ይህን ገንዘብ ወርሳ እንደው ቢሳካላት አይሳካላትም፣ ግን እንደው ቢሳካላት ይህን ገንዘብ ብትወርስ ምን እንደምታደርገው አላውቅም። ለማንኛውም ይሄው ገንዘብ እያንገበገባት ነው ያለው። ከሜላት ጋርም የተመሳጠረችው ልጄን ገድያለሁ፣ ከአሁን በኋላ ያን ንብረት በእጅ ማስገባት አለብኝ እያለች ነው። ስለዚህ ሜላትም ያን ነገር ተቀብላ ወደ ቤት መጥታለች። ያን ሉሊትን ከገደለችላት ወይም ደግሞ የምትፈልገውን ነገር ካደረገችላት ንብረቱ ከእጇ ሲገባ ለወንድሟ ማሳከሚያ እንደምትሰጣት ቃል ገብታላታለች። እሷም እሺ ብላ ይህን ነገር ይዛ መጥታ ምግብ ልስራላችሁ ብላ ወደ ማር ቤት ገብታለች። ከዛ በፊት ዳዊት ሉሊት ከተኛችበት class ሄዶ ምን ሆነሽ ነው ብሎ ቢጠይቃትም አሁን ልትጨቃጨቅ ከሆነ የመጣኸው እኔ ካንተ ጋር ማውራት አልፈልግም፣ እባክህን ተወኝ እያለችው ነው። በጣም ነው የሚያሳዝነው።